Okay። ዛሬ ለተቸገሩ ወንድሞቼ ሚስጥር አውጣለሁ። Okay፣ ለተቸገሩ ወንድሞቼ ሚስጥር አውጣለሁ። ሴት ማስመጥ ያቃተው ወንድ ስማ፣ አራት ንግግር አለኝ። አንደኛ፣ ሂድና ፊት ለፊቷ አንቺ ወፍ ስጋ በቂቤ በላት። ሰመጥ አባቴ። ሁለተኛ፣ አንቺ የጅግራ ቋንጣ በላት። ይሄኛው አሰማመጡ ይከብዳል። እህቴ ነህ። ሶስተኛ፣ አንቺ በአራት ስፕራይት የተሰራሽ ተከሽኖ በላት። በያ አንድ ነው የምትለው። አራተኛ ዋናው ማለት ነው፣ አንቺ ባለ 14 ብልት ዶሮ በላት በላት። ቃቃ ንጮ ሴቶች።
አረ ሸምሱ ሸራ ጎተታት።
አንተ የምን አባት ሸራ ነው? ያ ክሰል የተሸፈነበት ሸራ ብትወስድ ይገላሉ።
አይደለም፣ እዚህ ሸራ እየጎተተ።
ቶምዬ፣ አንተ ካጠገቤ ስትሆን ዓለሜን ትቀይረዋለህ። አንተ የምትሰጠኝ ደስታ ማንም ሊሰጠኝ አይችልም። በጣም ነው የማፈቅርህ።
እንዲህ እንዲሰማሽ ምክንያት ስለሆንኩ በጣም ደስ ብሎኛል። እኔ የምልሽ አንድ ግጥም ባነብልሽ ቅር ይልሻል?
አንብብልኝ ቶምዬ።
ስለ አንቺ ምን ብዬ ላውራ ልጀምር፣ ከእጄ ስትገቢ ምሰጪኝ ፍቅር ደብሮኝ አያውቅም አንቺ እያለሽ ጎኔ፣ በቀመስኩሽ ቁጥር አልጠግብሽም እኔ፣ አንቺም በቃ አቲ ትስቢኛለሽ፣ አልጠግብሽም እኔ ዋሊያ ልበልሽ።
ቶምዬ፣ ለእኔ ብለህ ወረቀት አንስተህ እነዚህን የፍቅር ቃላት ያሰፈርከው ምን ያህል ብትወደኝ ነው?
አልገባኝም። ላንብብልሽ እንጂ ያልኩሽ እኮ ላንቺ ነው ግጥሙ አላልኩም።
ማለት ታዲያ ለማን ነው?
ለራሷ ለዋሊያ ነዋ። ለቤቢዬ ቤቢዬ።
ሰላም ሰላም ሰላም። እኔ መርማሪ በላቸው እባላለሁ እና ስለ ሚስት አጠፋፍ አንዳንድ ጥያቄዎችን ልጠይቅህ ነው የመጣሁት። እኔ ስለ ሚስቴ ሞት ምንም አውቀው ነገር የለም። መጥፋት እንጂ ሞት እኮ አላልኩም። ያው ነው። እሺ፣ ለማንኛውም ከጥያቄዎቹ ጀምራለሁ። ሚስት ከመጥፋቷ በፊት ያሳየች ልዩ ባህሪ ነበር? አዎ፣ የሆነ ጊዜ ማለት ነው ከሆነች ልጅ ጋር ተኝቼ አግኝታኝ በጣም ተናዳ ነበር እና ለዛ ነው መሰለኝ ጥላኝ ገደልኩ እየጠፋችው። ስለዚህ ማግጠህባታል ማለት ነው። አይ አይደለም፣ ያው እኮ ነው። እሺ፣ ጎረቤታችሁን በጠየኩት መሰረት ከዚህ በፊት ብዙ ጊዜ እንደምትጣሉና 8 ጊዜ እንደወጋት ነግሮኛል። ይሄ ወሬኛ ምን? አዎ፣ ያው ቅድም እንደነገርኩ ብዙ ጊዜ እንጣላለን ምናምን ነገር አንግባባም እና እሷም እኔን ትስተኛለች። እኔ የሆነ ጊዜ በ sniper ላስጠብሳት ብዬ ማለት ሳቷት። እሺ፣ ለማንኛውም እዚህ አካባቢ የፖሊስ ኃይልና ስምንት ነገር ይሄ የዶሮ እግር እጄ ወደ ይኸውልህ መርማሪ ቆይ ላስረዳህ እባክህ። ምንድን ነው የምታስረዳኝ? ይኸውልህ እኔ እንትን ነኝ፣ ቪዲዮ ምናምን እሰራለሁ ቲክቶክ ላይ ምናምን። አታውቀኝም? ምን በርጣሚዎስ ምናምን አታውቀኝም? ማ ይሄ ጩቤ ምናምን ጩቤ በርጣሚዎስ በርጣሚዎስ አልገባህም? እንዴት እንደምወድህ አልገባህም። ይኸውልህ ዘጠኝ account ከፍቼ በዘጠኝ account ነው follow ያልኩህ። ወሸማዬ እንዴት እንደምትወድህ አልገባህም ማለት ነው። ሰላም መቼ ኮማንደር በርጣሚዎስን አገኘሁት። አልገባህም በርጣሚዎስ።
ጀለስ ፉንቃ ግራቂጡን አንቀጠቀጠለትና ላከኝ ማለት ነው። ቸከሷ ጋ ሄድኩና ስላሽ ምናምን አልኳት። ዞር አለች። ማለበል ምናምን፣ ኧረ ልኮኝ ነው እንትን ሳሚ ልኮኝ ነው ምናምን ምናምን ነገር አልኳት። አባቱ ነህ ምናምን ነገር ተናደድኩ። አንድ ዙር ማለት ነው። እንዴ አባቱ አይደለሁም ጓደኛው ነኝ። ግስት ብዬ አባቱ አይደለሁም እንዴት አባቱ ትኛለሽ? ጓደኛው ነኝ ምናምን። ውይ ታዲያ ምንድነው አንተ እየበላ ነው እሱ አንተ የሜታ ጠርሙስ እሱ የሚሪንዳ ጠርሙስ የመሰለው ስትል ተናደድኩኝ። የእህትነት ማለት ቸብ ነገር አረኳት። ከዛ እጄ እንደዚህ ነገር ሆነ። ሳይ ፊቷ ላይ ቅርጽ አለ። እንዴ ተንቀሳቃሽ ደብተር ብዬ ሰልፊ እጄ እንደዚህ ተጠቅቼ ሰልፊ ሄጄ ደብተር መሆኑን ነገርኩት። ፈታ ፈታ። ሜካፕ ሲበዛ በጣም ያስጠላል። ፍቱ እንዲህ ድርግ እንዲህ እስኪነቀል ተነቀለ እኮ እንዲህ።
ሰላም ሰላም፣ አልጋ ፈልጌ ነው። ጥሩ። ብቻህን ነህ? ብቻዬን ነኝ፣ ብቻዬን ነኝ። ጊዜያዊ ነው አዳር፣ ጊዜያዊ ነው አዳር። ብቻዬን ጊዜያዊ ምን ይሰራልኛል? አዳር ነው እንጂ nap አድርጌ አልወጣ። እሱን አንተ ታውቃለህ። እሺ አዳር። እሺ ኮንዶም ትፈልጋለህ? ኮንዶም አያስፈልግህም? የኔ ወንድ ብቻዬን ነኝ። ለምዶብህ ነው። አትፈልግም? አልፈልግም በላ። አልፈልግም ግን ብትይዝ ጥሩ ነው። እንካ። አልፈልግም። እና ምን ልታረግ ነው? ልቅም ነው? ልጠጣ ነው? አይ አይደለም። ወይስ ልታጨስ ነው? ኧረ አይደለም። እና ብቻ ምን ትሰራለህ? ላድር ነው። በቃ ብቻህን ልታድር ነው? ይቻላል። ሰምቼ አላውቅም እንጂ ይቻላል። ለማደርም ለካ መከራየት ይቻላል። በቃ በላ ቁልፉን ስጠኝ። አይ ለዛሬ እኮ አይደለም፣ ለዛሬማ ሞልቷል። ሁሉም ክተት ላይ ነው። ለነገ ነው ያለን። ዳታ ያማል እንዴ አንተ? እንዴ እንዴ አንተ!
Oh guys፣ እኔ እኮ ማለት የቲክቶኳ ንግስት ነኝ።
አንተ ሸምሱ፣ እቺ ደግሞ ከየት አባቷ ነው የመጣችው?
ኧረ እባክህ ባለፈው ከመርካቶ ዕቃ ሳመጣ ካርቶን ውስጥ ተደባልቃ መታ ነው። ሌላ ማን ልመልስ? እሺ።
ሂጂ ጨልማቃ።
ምነው አባ?
ልጄ እንዴት እንዳኮራሽ ልነግርሽ አልችልም። በጣም ነው ደስ ያለኝ በመመረቅሽ።
አይ እኔም ደስ ብሎኛል።
እኔ አሁን እንደ ወንድምሽ አልጨርሽም። ተረጋግተሽ በየቦታው ስራ apply ታደርጊያለሽ። አንዳቸው ይጠሩሻል።
አልነገርኩም እንዴ አባ?
ምኑን?
አሁን እኮ ከተመረቅኩ እንደውም አሁን በደንብ ጊዜ አገኛለሁ እና አሁን ከስራ ይልቅ አሁን more art ኡ ላይ ነው በቃ focus ማድረግ የምፈልገው።
ማለት?
ማለቴማ አሁን ሁሌ የማስበው ህልሜ ላይ በደንብ መስራት እችላለሁ።
አሀ፣ ከነጭራሹ ስራ መስራት አትፈልጊም?
አይ እንደዛ ማለት እኮ አይደለም። ያው በ art ኡ ዙሪያ ስራ ያሉትን ስራዎች መስራት እፈልጋለሁ።
አሀ፣ በ art ኡ ነው መቀጠል የምትፈልጊው?
አዎ።
አሀ፣ ህልምሽን ለመከተል ብለሽ ያን ሁሉ ዓመት ያስተማርኩሽን እርግፍ አድርገሽ ወደ art ልትሄጂ ነው?
አዎ።
እኔ ባለ ህልመኛ የኔ እናት አንቺ ውሻ።
ምን ሆነ ነው አባ?
ዞር በይ ከፊቴ እኮ ነው እያልኩሽ።
አባ ያረከው ነገር በሙሉ ይቆጫል፣ ታውቃለህ አይደል?
ሀሳብሽን ካልቀየርሽማ ይቆጭሻል ራስሽን።
እኔ ህልሜን መከተል አላቆምም። መቼም ቢሆን ህልሜን መከተል አላቆምም።
አንቺ ዞር በይ እኮ ነው የምልሽ ከፊቴ።
ግን የሆነ ነገር ልንገርህ፣
ጥበብ ጠርታታኛለች።
አንጠብጥቦ ይጣልሽ አንቺ ውሻ። አጅሪ።
ወይ ዛሬ class የላችሁ እንዴ?
ኧረ አለ።
እና ሜካፕ ምን ያደርግልሻል ታዲያ?
ዛሬ teacher እኮ ከ9 ሰዓት በኋላ makeup class አለን ስላለ ሜካፕ እየተቀባው ነው። ለዛ አታውቂም እንዴ makeup class?
They say if you use this filter, you look like your dad.
እና ይሄ ነገር ውሸት ነው እላለሁ። ለምን እኔ አባቴን አልመስልም አሁን እዚህ ጋር ማለት ነው። አንደኛ አባቴ መላጣ ነው፣ ሁለተኛ መላጣም ባይሆንም እንደዚህ አይመስልም። እንደውም ትንሽ ከጥበቃችን ከባይሉ ጋር መሳሰራለሁ።
ምን ነው ወይ እውነት?
ቤት ፊትሽ ነጭ ሆኗል። በእውነት።
እስኪ ሎሽን ስጪ።
ይኸው ትንሽ ነው የሚበቃው።
ተቀቢ አንቺ።
እሺ።
እኩል እንቀባ። ቆይ ቅባት ልስጥሽ። ቅባት አዎ።
ይዘሻል እንዴ? ጠርሙሱ ወይኔ ቤርሲ።
ይዤ እኮ ነው የምዞረው። በቃ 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 እንዳያልቅብኝ። Chapstick ትፈልጊያለሽ? Chapstick አትፈልጊም?
አይ።
እሺ።
ምንድን ነው ፊቴ ነጭ ሆኗል? ኧረ ረሚ ነጭ ሆነሻል። ኧረ ቆይ አዎ በቃ በቃ አንቺም እኮ ሆነሻል። ኧረ ኧረ ላይ ፏ ናቸው። በቃ ፏ ብለሻል። በቃ ሌላውን በእጅሽ አድርጊ። በቃ በቃ ፏ ነው እባክሽ። አንተ ምንድን ነው የምትቀባበው? ወንድ አይደለን? ኧረ በቃ እንሂድ። እንጃ በቃ ፍታ ፍታ።
ሌብነት እኮ እንዲህ አይደል? እንዲህ ብሎ ሰገግ ብሎ እንዲመጣ ታደርገዋለህ እንዴ? እንዴ ማጅራት ቆልፍ የሆነ ምት እየመታችሁ ሌብነት እንደዚህ አይደለም እኮ። የድሮ ሌባ ልንገርህ፣ 45 ብር ነው ደሞዝ። ሰከም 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 ስትል ቷ ትደረጋለህ፣ ውድቅ ትላለህ። 5 ብር ኪሱ ውስጥ ትቶ 40 ብሩን ይዞ ይሄዳል። ለምን 5 ብሩ ትራንስፖርት ይሆናል፣ ተጠቅመ ምናምን ሌላ ደሞዝ ይዘለት ትመጣለህ። ያሁን እኮ ፓንታ አያስቀርም እኮ።
ጭራሽ ቲቪ ቲቪ።
ብርጭቆ ስብርከው፣ ወይኔ ስብርከው፣ ወይኔ ብርጭቆ ብርጭቆ ብርጭቆ።
ምን ሆኖ ነው? ብርጭቆ ሰብሮት እኮ ነው። ብርጭቆ ሰብሮት ገላገል። እንኳን በእጄ ጦስ አልሆነብኝ።
እስቲ እናያችሁ ማን ማን ናችሁ? ማሌት 50፣ ቤተልሔም 50፣ ፍቃዱ ናርዶስ አጽ ምን አገባሽ ለእኔ ብር የምታዋጩ ነገር ነው።
ፍቅርተ፣ ነጻነት፣ ትርሲ፣ ታምራት፣ ወይዘሮ አብረ 300 ብር እናቴ ሰላም ገብጋባ እንደዚህ ተስገብግቤ ብሩክ ብሩክ ይታል ብሩክ ብሩክ። አሀ ለእኔ ብር ማዋጣት ከበደ። አልጥለውም ጠላቴንና ወዳጄን የምለይበት ነው።
እንደምለው ዝግጁ? አዎ። ፎቶ ለመነሳት አንድ፣ ሁለት፣ ሶስት። ኧረ ኧረ እንደሱ አይደለም። አላ እንደዚህ በል እስቲ። ራ አላ አይደለ? ይሽ
ወይቲ የሆነ ነገር ላማክርህ አስቤ ነበር። ምንድን ነው? ለአቡ ድንግልናዬን ልሰጠው አስቤያለሁ።
ድንግልናሽ እስካሁን አለ? ኧረ የአንዳንድ ሰው ደግሞ የቁጠባ ባህሉ።
ሰላም ወይዘሪት ዳምላ፣ የምትሄጂበት ቦታ አለ?
ጓደኞቼን ላገኝ ነው። ምን ነው ችግር አለ ጌታው?
የለም የኔ እመቤት፣ ለምን ችግር ይኖራል?
ይኸውልህ ምን መሰለህ፣ በዚህ ሰሞን ምንም ነገር ሳደርግ ትበሳጫለህ። ለዛ ነው የጠየቅኩ። አሁን ደግሞ ምን ሊለኝ ነው ብዬ ነው።
ይማርሽ።
ሁለታችንንም ይማረን።
ስራ ላይ ስለሆንኩ ነው ያላነሳሁልሽ። ከቻልኩ ማታ እደውልልሻለሁ።
የኔ ቆንጆ ከአንቺ ሌላ ምን ስራ አለኝ? አውቄ ስንጠባረርብሽ ነው። እወድሻለሁ።
She was so mad.
ይህ ልጅ አሁን እንደዚህ ከሚጯጯ መንገድ ላይ እንደው ቢመለመል ለጦርነት አሁን ወጣት እየዘመተ ነው። ይሄ ድምፅ አሁን ይሄ ልጅ በአካል እንኳን ባይዋጋ ቅጥነቱን አይታችኋል። ምን ያክል ድምፅ እንዳለው ሬዲዮ ዘርፍ ላይ ብታሳትፉት አሁን ውጊያ ላይ ሚሳኤሉ እየመጣ ነው፣ እንደዚህ እየመጣ ነው፣ ተኩሱ ተጀመረ ምናምን ቢለን አንድ ጥቅም ነው። እንደዚህ እንደው ለቲክቶክ መንገድ ለመንገድ ላይ እንደዚህ ከሚያብድ ያበደ ውሻ አሁን ይሄ ልጅ አይነክሰውም። ከዚህ አድነን እግዚአብሔር። ያበደ ውሻ አይነክሰውም ይሄ ልጅ። እና ደግሞ በጣም ሱሪው ሰፍቷል። እንደዚህ አይነት ሰፊ ሱሪ እኔ አይቼ አላውቅም። ይህ በድሮ ጊዜ ራሱ እንደዚህ ቬል የሚባለው ራሱ እንደዚህ ነው እንዴ? እንደዚህ እንደ አንተ ኧረ እንደዚህ አይጠበብም ሱሪ። ትናንት የፈሰው ፈስ እርግጠኛ ነኝ ከነገ ወዲያ ነው የሚሸት ስታወልቀው ሱሪ።
Hello ወየ ማሬ፣ ቁልፍ ቆጣሪው ላይ ነው። ቆጣሪው ላይ እጅሽን እስቲ ዘሪ ቀስ ብለሽ በቆጣሪው በቀኝ በኩል ቀስ ብለሽ። Hello ያዛሽ እንዴ አንቺ hello ወይ ሌላ መሰለኝ አንቺ ምን አባሽ እንደው በደፋሽ በእናትሽ ምን አባሽ ነው እቺ ምን አይነት ሰው ናት? አስደነገጥሽኝ። ይጥፋሽ አንቺ።
ጀመር እናንተም እየተዝናናችሁ እንደሆነ ተስፋ እናደርጋለን። እስከ 11 ሰዓት ድረስ ከኛ ጋር ቆዩ። የፕሮግራማችን ስፖንሰሮች አዲስ ኢንተርናሽናል ባንክና ዲኤስቲቪ ናቸው። ስፖንሰሮቻችንን በጣም አድርገን እናመሰግናለን።
እኛ ራሱ ጨርሰን ነበር። እሺ ሰው
ዘንድ የምናቀርበው የግጥም ጨዋታ የተሰኘው ፕሮግራማችን ነው። የዛሬ ግጥም ጨዋታችንን ያገኘነው የግጥም አብዮት ከሚል ገጽ የፌስቡክ ገጽ ላይ በሊና
Teacher፣ እኔ assignment አልሰራው። እኔ ትናንትና ex ን ከወትሮ ለየት ባለ መንገድ ሁላ ፈልጊያታለሁ፣ ግን የለች። እንዲሁም እናቴን ፈልጋታለች፣ አባቴን ፈልጎታል። ጥያቄው log 2 y over 226 219 የሚለውን ሳሳየው አያየና ሲጀመር ማነው ex ን ፈልግ ያለ የሌለችውን ex ነው የምትፈልገው ብሎ በጥፊው ላ ብሎኛል። መምህሬ ናቸው ያሉት ስለው እሺ ያለና ቤተሰብ ተሰብስቦ መጥቶ ፈለጋት፣ የለች። ከዛ አባቴ ምርር አለውና ስማ የትኛው መስሪያ ቤት የሚፈለገው ወሬ ነው እንጂ እኔ በስንት ዓመት መስሪያ ቤት ስራ ልምዴ ውስጥ አንድም ቀን X ን ፈልጋት፣ Y የት ገባች፣ log 25ን አውጣው እያሉ አንድም ቀን ጠይቀውኝ አያውቁም። ስለዚህ ትምህርት ቤት ትቀይራለህ፣ ትምህርት ቤት ትቀይራለህ። Teacher፣ እኔ ወላጅ አምጣ በለኝ፣ በቃ ወላጅ አምጣ በለኝ። እኔ X ን ከምፈልግ አሜሪካ የጠፋው ዘመዴን ብፈልግ።
እህት አለኝ ውጭ ሀገር።
እህት አለች ውጭ ሀገር?
አዎ፣ ውጭ ሀገር ዱብቲ።
ዱብቲ ማለት ኢትዮጵያ ውስጥ?
ውጭ ነው።
ዱብቲ ማለት እኮ አፋር ክልል ነው፣ እዚሁ ኢትዮጵያ ውስጥ ነው።
ውጭ አይደል ታሱ።
እሺ።
አታውቅም፣ ይሄን ታታውቅም። ዝም ብለህ የምቀርጠው እዚህ።
እሺ ይሁን። እሺ፣ ትረዳሃለች?
አዎ፣ ኧረ በእሷ ነው ያለው።
ትረዳ፣ ገንዘብ ትልክልሃለች።
ደህና ስራ አላት እኮ።
ደህና።
ኧረ ስራ ደህና ስራ አላት። ሴት አዳሪ ናት። ደህና ስራ አላት። ትልቅ ስራ ነው።
ሴት አዳሪ ናት።
ሴት አዳሪ ናት።
የሱን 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 አያሳየኝ ፍጹም ጭንቁን፣ አያሳየኝ ጭንቁን። እስኪ ልነሳና ለያዘው መንገዴን መውደድን ፍለጋ ስደተኛውን።
እኔ እዚህ ጋር በባትሪ ነው የምሰራው። እጅ ውጭ ውጭ። እንደውም ነገ ወላጅ ሳታመጪ እዚህ ክፍል እንዳትገቢ። እሺ አቶ ታዬ፣ መቼስ ለምን እንደመጣሁ አውቀዋል አይደል? ክፍል ውስጥ ከጓደኛዬ ጋር ሳወራ ነው። እሱም አስተማሪው ስለ አስተማሪ እንደዛ ብላ ነው የነገረችሁት? አይደለም። አንዳንድ ጊዜ ይገርመኛል። እርስዎን ከመሰለ የተከበረ ሰው እንደዚች አይነት ልጅ መወለዷ በጣም ይገርመኛል። ቤት ውስጥ እንዴት ነው የእጅ አመል አለባት? እዚህ ገርሞታል። የተማሪውን ኪስ ጨርሳ አስተማሪዎች ጋር ደርሳለች። ከቾክ አቅም እንኳን እንዴ ይቅርታ እንዴ፣ በቦርሷ ሌላ ልብስ ይዛ ትመጣና ከትምህርት ቤት ስትወጣ ቀይራ ትወጣች። ወዴት እንደምትሄድ እንግዲህ እሱን አናውቅም።
እኔ መሮኛል። ባሌ ምንም ፍቅሩን አይገልጽልኝም።
እንዴት?
አይመታኝም። አሁን እኔ ማለት ነው ባለፈው ምን አደረግኩ? ልክ ከስራ ሲመለስ በር ስር ተደብቄ ጠበቅኩት እና አጣና ይዤ እንደዚህ ተደብቄ ጠበቅኩት። ልክ ሲገባ አናቱን አልኩት። ከዛ ዝርግፍ አለ። ትንሽ እንደቆየ ግን 30 ደቂቃ faint ወደቀና ሲነሳ ምንድን ነው እቺ ጤነኛ አይደለችም እንዴ ምናምን ብሎ ሄደ። እንዲህ ነው መጥቶ አናቴን አገጬን ማለት አልነበረበትም? ነበረበት። እኔም የምቀናው በጎረቤቴ በመካሻ ሚስት ነው። እሱ ሲረግጣት እሷ ደግሞ ስትቀጠቅጠው ነው የሚውሉት። ሚስት እንዳለ ጥርስ የላት ባዶ አፍ ናት። ሆስፒታል ነበረች አሉ 3 ወር። ፍቅሩን እንዴት እንደሚገልጽላት አቤት ታድል።
Hello፣ ልጅ ከፍቶታል፣ ና እስቲ አዝናናው። ማን ልጅ? ምን ሆነ? ከፍቶታል። ዝጊዋ። በቃ አንተ ፈረንጅ ነኝ ብለህ ከፖሊስ ልታመልጥ አፈሙዙ ይታያል። What መከራ እኮ ነው ከፈረንጅ ጋር ማለት። Do you see the mouth banana? Mouth banana እንደ መጣ ቁጭ በል። ውይ ውይ፣ 100,000 follower ስለገባን እኮ ሰላማዊ ሰልፍ እንውጣ ብለን ነው። ከዛ ለዛ ለ100,000 ሰላማዊ ሰልፍ ወጣችሁ እንዴ? ያዝኔ ያ prank እኮ ነው። ሞተ እኮ ሞተ። ተነሳ አንተ። ወይኔ።
በእናትህ ስለ ሰው ምናምን እኔ ሀሜት ምናምን አልፈልግም። እሺ ቀጥይ። ስም እንዳጠቅሽ።
አመሰግናለሁ። ያው እኔ የጽዳት ኃላፊ ነኝ። ስለዚህ መስሪያ ቤት ሳነሳ ምንድነው ሽንት ቤቱ በቃ እንዳለ ሰራተኛው ይገባል። መሰረተ ድንጋይ መሰረተ ድንጋይ የሚያክል ነገር ነው እየጣለ የሚወጣው። ያው ደግሞ ይስቃሉ እኮ አያፍሩም። እዚሁ ያሉት ናቸው እኮ። ምንድነው ችግሩ ደግሞ ውሃም የለ።
አሁን መካሻ ብንመለከት ማለት ነው።
ስም አትጥሪ እያልኩሽ አይደል እንዴ? ስም ለምን ትጠቅሻለሽ?
ስም ጠቀስኩ አይደል? እሱ ማለት ነው። እሱ ሽንት ቤት
ነገር የረሳሁለት መስሎታል። በዛ ይቅርታ ምናምን እሺ ስላልኩት እውነት መስሎታል። ከዛም ሶስተኛው ይዞኝ ሄደና ማለት ነው። ከዛም እንትን ትኩስም ቀዝቀዝም ነገር እንዳይለኝ የሆነ እስኪ ለብ ያለ ነገር አምጪላት ምናምን ማለት። እሺ ሴት መሆኔን አላወቅም። እኔም ብልጥ አይደለሁ። ከዛም በኋላ እኔም ፈገግ አልኩኝና በቃ ለብ ያለ ክትፎ አምጪልኝ አልኳት።
አንቺ ማትታረሚ ሴትዮ።
እሱ እኮ ሊሰራልኝ እኮ ነው። ከዛም በኋላ ምን እሱ ነው የሚገርምሽ። ከዛም በኋላ በላ። ከዛ ልክ ከበላም በኋላ ከዛም በኋላ እንደተለመደ ጥሎ ይወጣ። እኔ ፈገግ አልኩኝ ነው ቆይ ብዬ ታጥቤ ልምጣ ብዬ አሽቃጠሩታ። ይሄ ውሻ ችግር እስከ ዛሬ የሚቆጨኛል የከፈልኩት።
በቃ አንቺ ሼፍ ነው ማፍቀር ያለብሽ።
ስራ ነው።
ቦዘኔ ማለቴ ውጤት እየጠበቅኩ ነው።
ማለቴ ውጤት እየጠበቅኩ ነው የሚሉንም አሉ። አዎ፣ ምን ማትሪክ ወስደህ ነው?
አዎ።
ስንተኛ ክፍል ነው?
10ኛ ክፍል።
Wow! ምን እየጠበቅክ ነው? ነጥቡ?
4 እጠብቃለሁ።
4?
አዎ።
ይሆናል።
ይሆናል።
በቃ ይሆናል። 4 ባይሆን እንኳን 3.6 ቢሆንስ?
ችግር የለም።
ችግር የለውም። እና ኧረ 3.2ስ?
ችግር የለም።
ችግር የለውም። 2.8ስ ቢሆን?
ችግር የለም።
ችግር